حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله የዛሬው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለው ኪታብ ይሆናል የምናየው። በዚህ ኪታብ ርዕሳችን إثبات أن الله يعجب ويضحك፣ አላህ ስብሓነሁ ወተዓላ ያዕጀቡ ወየድሐክ፣ አላህ የሚገረምና የሚስቅ መሆኑን፣ ይህ ባህሪ ለሱ በሚያምረው በሚገባው መልኩ የሚሆን እንዲህ አይነት ባህሪ ያለው መሆኑን የምናይበት ነው። ወቀውሊህ ለዚህ አባባል ማስረጃው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሎ ያሉት ነው። ዓጂበ ረቡና አሉ፣ ጌታችን ተገረመ፣ ሚን ቁኑጢ ዒባዲሂ ከባሪያዎቹ ተስፋ መቁረጥ ይገረማል። ወቁርቢ ጊየሪሂ ያ ደግሞ ባሪያዎቹ ተስፋ የቆረጡበት ነገር ለውጡ ቅርብ ሆኖ ሳለ፣ ጊየሪሂ ማለት የሚለወጥበት የሚቀየርበት፣ በቅርብ ጊዜ የአላህ ረሕመት ሊመጣላቸው ተዳርሶ ሳለ እነሱ ግን ተስፋ በመቁረጣቸው አላህ ተገረመ ይላል። የንዙሩ ኢለይኩም አላህ እናንተን ያያል፣ አዝሊነ ቀኒጢን ጭንቅ ብላችሁ፣ አዝሊነ ጭንቅ ብላችሁ፣ ቀኒጢን ተስፋ ቆርጣችሁ ሲያያችሁ ይገረማል አላህ። ያ ያስጨንቃችሁ ነገር መወገጃው ቀርቦ ሳለ ፈየዘሉ የድሐክ የዛኔ አላህ ይስቃል። ያዕለሙ ያውቃልና ነው አላህ አነ ፈረጀኩም ቀሪብ የእናንተ ፈረጃችሁ ካላችሁበት ጭንቀት መገላገላችሁ ቀሪብ ቅርብ መሆኑን አላህ ስለሚያውቅ በእናንተ ተስፋ መቁረጥና በቃ አለቀ በቃ አይሆንም ብላችሁ ስትሉ አላህ ይገረማል ይስቃል አሉ። ሐዲሱን ሐሰን ኢማሙ አሕመድ እና ሌሎችም ዘጋቢዎች የዘገቡት ነው። የሐዲሱ ጥንካሬ ሐሰን ነው። አሸርሕ ወደ ትንታኔው ስንመጣ ዓጂበ ረቡና የሚለው ቃለ ፊል ሚስባህ፣ ሚስባህ የሚባል የመጽሐፍ ስም ነው። የአረብኛ ቋንቋ ቃላት ትርጉሞች ላይ የሚያተኩር ኪታብ። በዛ ኪታብ ላይ ምን ይላል? አተዓጅቡ ተዓጁብ ማለት ዩስተዕመሉ ዐላ ወጅሀይኒ ለሁለት ሐሳብ ይጠቀሙታል። አሐዱሁማ አንደኛው ማ የሕመዱሁ ልፋዒሉ ወመዕናሁ አልእስትሕሳን፣ ማ የሕመዱሁ አልፋዒል ሰሪው ላይ ደስ የሚያስመሰግን በሚያስመሰግን ነገር ጥሩ ደስ የሚል ነገር አንድ ሰው ሲሰራ በቃ ይገረማል፣ በዛ ነገር ይደነቃል፣ ሰውም ይደነቃል። ምን ማለት ነው ሐሳቡ? ማዕናሁ ሐሳቡ መልእክቱ አልእስትሕሳኑ ያን ነገር መውደድ ነው። ወልኢኽባሩ ዐን ሪዳሁ ቢሂ በዛ ነገር መደሰቱን መግለጹ ነው። ይገርማል ይገርማል ሲል ያ ይገርማል ያለበት ምክንያት ተገራሚው ሰው በሚያስደስተው ጥሩ ነገር አግኝቶ ከሆነ ይህን ቃል የተናገረው ወዶታል፣ ደስታውን እየገለጸ ነው ማለት ነው። ወሳኒ ሁለተኛው የመገረም ቃል ሐሳቡ ማ የክረሁሁ የሚጠላው ነገር፣ ተገራሚው ራሱ የሚጠላው ነገር ይከሰታል። ሲጠላም በጣም ይገረም፣ አጂብ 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 ይላል። ወማዕናሁ በሚጠላው ነገር ተከስቶ ከሆነ ይህን ቃል የተናገረው መልእክቱ ምንድነው? አልኢንካሩ ማውገዝ ነው፣ እያወገዘ ነው። ወዘሙ እያጥላላ ነው። ለሁ ያን ነገር እየጠላ ነው። ይገርማል ጉድ እኮ ነው ብሎ ካለ ያን ነገር እየነቀፈ ነው።
ጀይድ። ስለዚህ በሁለቱም በኩል ያገለግላል። ተዓጁብ አጂብ የሚለው ቃል ለመገረምም ደስታ ለመግለጽም ሐዘን ለመግለጽም ያገለግላል። من قنوط عباده የሚለው ቃል ትርጉሙ አልቁኑጡ ቁኑጥ ማለት ሽደቱል የእሲ በጣም ሐዘን ተስፋ መቁረጥ ሲበዛ፣ የእስ ተስፋ መቁረጥ፣ من الشيء በሆነ ነገር በጣም ተስፋ ሲቆረጥ ቁኑጥ ይባላል። ወልሙራዱ ሁና እዚህ ጋር ለማለት የተፈለገው አልየእሱ ተስፋ መቁረጥን ነው። ሚን ኑዙል ልመጠሪ ዝናብ መውረድ አቁሟል ወይም ዝናብ እየዘነበ አይደለም ብሎ ባሪያዎች የአላህ ስብሐነ ወተዓላ ባሪያ ጊዜ ቅርብ ሆኖ ሳለ غيره ማለት بكسر الغين ገይንን ከስራ አድርጋችሁ አንብባችሁ وفتح الياء ያይቷን ፈትሕ አድርጋችሁ አንብባችሁ غየ ብላችሁ ማለት ነው። غيره أي تغييره الحال አላህ ሓሉን መቀየሪያው ጊዜ ቅርብ ሆኖ ሳለ من شدة إلى رخاء ከችግር ወደ ድሎት መቀየሪያው ጊዜ ቅርብ ሆኖ ሳለ ማለት ነው። ينظر إليكم أزلين አዝሊነ ማለት ደግሞ አልአዝሉ አዝል ማለት بسكون الزاي ዛይቷን ስኩን አድርጋችሁ አዝሊነ ብላችሁ الضيق ጭንቅ ማለት ነው፣ መጨነቅ ማለት ነው፣ ጭንቀት ነው። وقد أزل الرجل አንድ يأزل አንድ ሰው ተጨነቀ አዝለን መጨነቅን ይባላል በቋንቋ። صار في ضيق وجدب በጭንቅና በድርቅ በመከራ ውስጥ ሆነ ለማለት ሲፈለግ ይህን ቃል ይጠቀማሉ ነው። فيظل يضحك ማለት هذا من صفاته الفعلية አላህ ከመሳቅ አይወገድም፣ ይስቃል። فيظل ማለት ሳቅ ውስጥ ይሆናል ማለት ነው። هذا من صفات الفعلية ይህ ሳቅ የአላህ ስብሓነሁ ወተዓላ የተግባር ባህሪው ነው። ከተግባር ባህሪ ውስጥ ነው። التي لا يشبهه ከዚህ ቀደም ሁሌም እንደምናነሳው በዚህ ባህሪው አላህን የማይመሳሰለው የሆነ ባህሪው ነው። شيء من مخلوقاته ከፍጥረታት ውስጥ አንድም ፍጡር በዚህ ባህሪው ከአላህ ጋር ማይመሳሰልበት የሆነው የአላህ ባህሪ ነው። ففي الحديث በዚህ ሐዲስ ውስጥ إثبات صفتين من صفات الله الفعلية ሁለት የአላህ ስብሓነሁ ወተዓላ የተግባር ባህሪያቶቹን አጽንተዋል። من صفات الفعلية የተግባር የሆኑ هما እነሱም አንደኛ العجب መገረም፣ ሁለተኛው الضحك መሳቅ ነው። وهما صفتان እነዚህ ባህሪያቶች ናቸው። تليقان بجلاله ከአላህ ልቅና ክብር ጋር የሚገቡ የሚያምሩ በሆኑ በሚገባው መልክ የሆኑ ባህሪያቶች ናቸው። ليستا እነዚህ ሁለቱ ባህሪያቶች አይደሉም። كعجب المخلوق እንደ ፍጡር መገረም አይደለም። وضحك المخلوق እንደ ፍጡር መሳቅም አይደለም። وفي الحديث አሁንም በዚህ ሐዲስ أيضا እንደቅድሙ إثبات النظر لله سبحانه አላህ ስብሓነሁ ወተዓላ የማየት ባህሪ ያለው መሆኑንም አይተዋል። وهو እሱም من صفات الفعلية أيضا እንደ ቅድሙ ይህም የማየት ባህሪው የአላህ የተግባር ባህሪው ነው። فإنه ينظر إلى عباده አላህ ስብሓነሁ ወተዓላ ወደ ባሪያዎቹ ያያል። ولا يخفى عليه شيء ምንም ነገር አይደበቅበትም። في الأرض ولا في السماء በምድርም ይሁን በሰማይ ይለናል። መርሐባ። እና ከዚህ ሐዲስ ያው ከዚህ ቀደም ደጋግመን እንደምናነሳውም ይህን ርዕሱ ክታቡ በራሱ ይሄ ዓቂደቱል ዋሲጥያ የሚለው ኪታብ በራሱ የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን በማስረጃ የሚቀርብ፣ በቁርአን በሐዲስ ማስረጃ እያደረገ የሚያቀርብ ክታብ ነው። እንደዚህ የአላህ ስምና ባህሪያት እያሉ ከቁርአን ከሐዲስ ማስረጃ እያወጡ እያወጡ መማር ወይም ማስተማር በረሱል ዘመን ሰለላሁ ዐለይሂ ወሰለም ወይም በሰሐቦች ዘመን እንዲጎላ ብሎ የወጣ አይደለም። ግን ይህን ኪታብ ማዘጋጀት ያስፈለገው ለምንድን ነው? የአላህን ስምና ባህሪያትን የማይቀበሉ፣ የአላህ ስምና ባህሪያትን እነሱ እንደመሰላቸው ትርጉማቸውን ያዛቡ፣ አላህን ስብሓነሁ ወተዓላ ምንም ስም እንደሌለው ምንም ባህሪ እንደሌለው በቁርአን በሐዲስ ያሉትን የአላህ ስምና ባህሪያትን ትርጉም እያበላሹ የሚንቀሳቀሱ ኃይሎች፣ እነዚህም ኃይሎች ደግሞ በመንግስት የሚደገፉ፣ በፍልስፍና እና ፍልስፍና አራማጆች የሚደገፉ መሆናቸው ለሐቅና ለእውነት የቆሙ ዑለማዎች ሐቅና እውነትን ግልጽ የማድረግ ግዴታቸውን ለመወጣት ብለው ያዘጋጁት ኪታብ እንጂ ማንኛውም ሰው ቁርአንን ሲቀራ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ሲማር ግልጽ ነው። በቃ ምንም ያሻማ ነገር የለውም። ሐዲሱም ግልጽ ነው፣ ቁርአኑም ግልጽ ነው። ግን እንዲሰመርበትና ጎላ ብሎ እንዲወጣ የተደረገበት ምክንያት የዚህ ርዕስ ይህንኑ ሐሳብ የሚያጠለሹ፣ ትርጉም ያዛቡ፣ አላህ ራሱን በገለጸበት ባህሪ መሆን የለበትም አላህ የሚቃወሙ እንደማለት ኃይሎች አካሎች መኖራቸውን ብቻ አይደለም፣ በጣም መንቀሳቀሳቸው በመንግስትም በየዘመኑ ባጢል በሚፈልጉ መንግስታት የሚደገፉ በመሆናቸው የሐቅ ዑለማዎች ከኢማሙ አሕመድ ዘመን ጊዜ ጀምሮ በግልጽ ማስተማር ጀመሩ ነው እንደ ርዕስ አድርጎ መርሐባ እንጂ አላህ ይስቃል ሲባል ማንኛውም ሰው እንደ ሰው አድርጎ ሳቁን እንደ ሰው ሳቅ አድርጎ አያስበውም። ለምን? የአላህ ነው። አላህ ሌላ፣ ሰው ሌላ፣ ፍጡር ሌላ። መርሐባ። ወቀውሊሂ ሰለላሁ ዐለይሂ ወሰለም ኢስባቱ አርጅሊ ወልቀደሚ ሊላህ ሱብሓነሁ፣ ለአላህ ስብሓነሁ ወተዓላ እግር ተረከዝ የሚለው ባህሪ ያለው መሆኑን የሚገልጽ ርዕስ ነው። ለዚህ ርዕስ ማስረጃ ወቀውሊሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ላ ተዛሉ ጀሃነሙ፣ ጀሃነም አትወገድም አሉ። እሳት ዩልቃ ፊሃ፣ በሷ ላይ እየተጣለባት ሰው እየገባባት ማለት እንደዛ ከመሆን አትወገድም። ወየ ተቁሉ፣ ያቺ ጀሃነም ሰው በገባ ቁጥር ትላለች፣ ሀል ሚን መዚድ፣ ተጨማሪ ካለ አምጣልኝ፣ ተጨማሪ ካለ አምጡልኝ ከማለት ወደ ኋላ አትልም አሉ። በተሰጣት ቁጥር ተጨማሪ ትጠይቃለች። በተሰጣት ቁጥር ተጨማሪ ትጠይቃለች። ሐታ የደዐ ረቡ፣ ሁሌም ተጨማሪ ስትጠይቅና ባዶ ነኝ ገና ነኝ ብላ ስትል አላህ ስብሓነሁ ወተዓላ ያኖራል። ረቡል ዒዘቲ፣ የሀያሉ ጌታ አላህ፣ ፊሃ በጀሃነም ውስጥ ርጅለሁ እግሩን ያኖራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ወፊ ሪዋየቲን በሌላ ዘገባ ዐለይሃ፣ ፊሃ በሚለው ፋንታ ወዐለይሃ፣ ፊሃ ማት በሷ ውስጥ ውስጥነትን ለማሳየት ነው። ዐለይሃ ማት በሷ ላይ ማት ነው። ቀደመሁ ተረከዙን አሉ። የዛኔ ፈየንዘዊ ይጠቀለላል፣ ባዕዱሃ የጀሃነም ከፊሏ አካሏ ኢላ ባዕድን ወደ ከፊል አካሏ ስብስብ ኩምትር ይልና ፈተቁሉ ትላለች፣ ቀጥ ቀጥ በቃ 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 ትላለች አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የገለጹበት ያስተማሩበት ዋናው የጀሃነም አስፈሪነት ነው። የጀሃነም አስፈሪነቷ ጀሃነም ሰው ገብቶ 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 አትሞላም። ሰው ሲገባባት ቢገባባትም አትሞላም። ጀሃነም ሁሌም አምጡ ነው የምትለው። ሱብሓነላህ። ጀነትም እንደዛ ሆነ ይችላል።
ጀነትም አትሞላም። ሰው ጀነት ይገባል ይገባል ይገባል፣ ቦታ ይኖራል። የጀሃነሙን ክፍቱን ቦታ አሁን በነገሩን መሰረት አላህ ስብሓነሁ ወተዓላ ተረከዙን እግሩን ያኖሩባትና ጥቅልል ብላ ኩምትር ትላ ብላ በያዘችው ሰው ትብቃቃለች፣ ትሞላለች፣ ትሰበሰባለች በርሷ። ለጀነት ግን የላኢላሃ ኢለላህ ያለ ሰው በሙሉ ጀሃነም ባጠፋው ጥፋት ጀሃነም ገብቶ የነበረ በሙሉ በላኢላሃ ኢለላህ ሰበብ ከጀነት እንዲወጣ ይደረጋል። በላኢላሃ ኢለላህ ክብር ከጀሃነም ማለት ከጀሃነም እንዲወጣ ይደረጋል። በላኢላሃ ኢለላህ ክብር ከጀሃነም ይወጣና ጀነት ይገባል። ያም ሆኖ ክፍት ቦታ ይኖራል ጀነት ላይ። ለዛኔ አላህ አዲስ ፍጡር ለጀነት ፈጥሮ ጀነት ያስገባቸዋል የሚል ይሞላል ጀነትን በዛ የሚል ዘገባም አለ። እና ተስፋም ይሰጣል ያስፈራልም። ተስፋ የሚሰጠው ያው የጀነት ሰፊ ነች፣ በጣም ሰፊ ነች። ጀነት በጣም ሰፊ ነች። የጀነት የመጨረሻ ማዕረግ ያለው ሰው የዚች ዓለም ዱንያ ስንት እጥፍ የሚያገኘው? 10 እጥፍ። የዚች ዱንያ እኮ ነው። ዱንያ ሲባል አዲስ አበባን እንዳታስቡ፣ ወይም ኢትዮጵያን እንዳታስቡ፣ ወይም እንደዚህ አህጉራቶችንም እንዳታስቡ። እቺ ዱንያ አሁን ያለችው ዓለም ቅያማ ከመቆሙ በፊት ያለችው ዓለም ነው ዱንያ የምትባለው። በጣም ሰፊ ነው ስፋቷ። የአንዷን ዱንያ ስፋት ራሱ የሰው ልጅ አያውቀውም፣ አላህ ነው የሚያውቀው ምን ያህል ሰፊ መሆኗን። የእሷን 10 ነው የሚያገኘው የመጨረሻው የጀነት ደረጃ። በዛ ላይ እንደገና በጣም ግዙፍ ነው ጀነት እና ተስፋ ይሰጣል። ኢንሻአላህ እንገባለን ጀነትን ኢንሻአላህ። የሚያሳዝነው ምንድነው? የጀነት ሰው ሆኖ መጨረሻው ግን ዱንያ ላይ ባጠፋው ጥፋት ተውበት ባለማድረጉ አላህ ያልማረው ሆኖ መጀመሪያ በወንጀሉ ነው የሚቀጣው። ኸይርም ስራ ሰርተዋል፣ ወንጀልም ሰርተዋል። ኸለጡ ዐመለን ሷሊሓ ወአኸረ ሰይአ፣ ኸይርም ስራ ሰርተዋል፣ ወንጀልም ሰርተዋል። አላህ ወንጀሉን አልማረው። ስለዚህ ምን ይደረጋል? ይህ ሰው በወንጀሉ ያህል ጀሃነም ገብቶ እንዲሰቃይ ይደረጋል። ጀሃነም ውስጥ ገብቶ በወንጀሉ ያህል ከተቀጣ ከተሰቃየ በኋላ ወጥቶ ጀነት ይገባል። ያ ያሳዝ በጣም ከባድ ነው ስቃዩ። አላህ ይጠብቀን። መጀመሪያ ጀነት ከሚገቡት አላህ አድርገን። ሌላው የሚያስፈራው የጀሃነም ስፋቷ ሁሌም አምጣ هل من مزيد هل من مزيد ይጨመርልኝ ይጨመርልኝ ማለቷ እጅግ በጣም ያስፈራል። አላህ ከጀሃነም ይጠብቀን። الشرح ወደ ሸርሑ ስንመጣ قوله لا تزال جهنم ጀሃነም የሚለው ቃል اسم من أسماء النار ከእሳት ስሞች ውስጥ አንዱ ስም ጀሃነም ነው። قيل ይህ ስም የተሰጣት ምክንያቱ ይባላል سميت بذلك በዚህ ስም ተሰየመች لبعد قعرها ጀሃነም ማለት ጥልቀቷ ወይም ጥልቀቱ በጣም ጥልቅ ስለሆነች ነው። قعر ማለት ታች መሬቷ በጣም ሩቅ ስለሆነ ነው ጀሃነም የተባለች ይባላል። وقيل በሌላ ዘገባ ደግሞ لظلمتها ለጨለማዋ ድቅድቅ ጨለማ ለማት ነው። من الجهومة وهي جهومة ከሚለው ተይዞ ነው ተብሎ وهي الظلمة جهومة ማለት ጨለማ ማለት ነው። يلقى فيها ጀሃነም ውስጥ ይጣላል ማለት أي يطرح فيها أهلها ጀሃነም የሚገቡ ሰዎች ወደ ጀሃነም እየተወረወሩ ነው የሚገቡት። وهي تقول هل من مزيد ትላለች እሷ أي تطلب الزيادة ጭማሪ ትፈልጋለች። ለምን? لسعتها ሰፊ ስለሆነች። وقد وعدها الله أن يملأها አላህ ደግሞ ሊሞላት ቃል ገብቶላታል። በአንድ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ጀነትና ጀሃነም ተፎካከሩ አሉ። ጀነት ምን አለች? እኔ ካንቺ በልጣለሁኝ፣ በእኔ ውስጥ ሷሊሖች፣ አንቢያዎች፣ ሸሂዶች፣ ሙተቆች፣ ፈሪህ አላሆች ነው እኔ ጋር የሚመጡት ምርጥ የአላህ ባሪያዎች ናቸው እኔ ጋር የሚመጡትና አላህ ምርጥ ለምርጥ ባሪያዎቹ የሚያዝንበት እዝነቱ ነኝ ብላ እኔ እበልጣለሁ ትላለች። ጀሀነም ደግሞ ኧረ እኔ ነው በልጠው፣ በአላህ ላይ ያመፁ አመፀኞች፣ እምቢተኞች፣ ተንኮለኞች፣ ሸረኞች፣ ዛሊሞች በእኔ ነው የሚቀጡት። አያስደስትም? የበዳዮች በዳዮች ሲቀጡ፣ የበደለ አካል፣ ያጠፋ አካል፣ አምባገነን የነበረ አካል የዋጋውን ሲያገኝ ተበዳዮች ይረካሉ። ተበዳዮች ይረካሉ። ለዚህ እኮ ነው የቂያማ ቀን አላህ ፍትህን የሚያቆመው። የቂያማ ቀን እውነተኛ ፍትህ የቂያማ ቀን ያለው ሐታ አይደለም በሰው ልጅ መሃል በእንስሳ መሃል እንኳን ፍትህ ይሰፍናል። የቂያማ ቀን ዱንያ ላይ ቀንድ ያላት ከብት ቀንድ የሌላትን ወግታት ከሆነ የቂያማ ቀን አላህ ዱንያ ላይ ቀንድ ላልነበራት ቀንድ ይሰጣትና ያችን ብድሯ እንድትመለስ እንድትወጋት አላህ ያደርጋል። ከዛ በኋላ ሁለቱም ምን ይሆናሉ? አፈር ይሆናሉ። ሁለቱም አፈር ነው የሚሆኑት። ፍትህ ይሰፍንና ከዛ ሁለቱም አፈር ይሆናሉ። እና ጀሀነም ምንድነው የምትለው? እኔ ነኝ የምበልጠው፣ የበዳዮች፣ የአመፀኞች፣ እምቢተኞች፣ አምባገነኖች የሚቀጡብኝ ቦታ ነኝ። ይሄ በጣም ትልቅ ቦታ ነው። ስለዚህ እኔ እበልጣለሁ ትላለች። አላህ Subhanahu Wa Ta'ala ሁለቱም ይላቸዋል፣ አንቺ ጀነት እዝነቴ ነሽ፣ ላዝንለት የፈለኩትን ባንቺ አዝናለሁ። አንቺ ጀሀነም ቅጣቴ ነሽ፣ መቅጣት የፈለኩትን ባንቺ እቀጣለሁ አለና ሁለታችሁንም ግን እሞላችኋለሁኝ ብሎ ቃል ገባላቸው። ሁለታችሁም ትሞላላችሁ ብሏል። በዚህ መሰረት ጀሀነም ባዶ ቦታ ሲኖር ጨምሩ ትላለች። ወቀድ ወዓደሃ አላሁ አን የምልአሃ ሐታ የደዐ ረቡል ዒዘቲ ፊሃ ርጅለሁ لما كانت النار في غاية الكبر። ጀሀነም እጅግ በጣም እጅግ በጣም ግዙፍ ወሲዓቲ በጣም ሰፊ ከመሆን አንጻር ወዓደሃ አላሁ ሚልአሃ አላህ መሙላቱን ቃል ገባላት። ወካነ ሙቅተዳ ረሕመቲሂ ስብሓነህ የአላህ የእዝነቱ የአዛኝነቱ የሩህሩህነቱ ሙቅተዳ ማለት የዚህ ተያያዥነት ያለው ከአላህ አዛኝነት ደግነት ጋር ተያያዥ ከሆነ ነገር ውስጥ ነው። አላ ዩዓዚበ አሐደን ቢገይሪ ጁርሚን ማንኛውም ሰው ባላጠፋው ጥፋት አለመቅጣት። አሁን ያችሁ ጀነት ላይ ክፍት ቦታ በምንድን ነው የሚሞላው? አዲስ ሰው አዲስ ፍጡር ኸልቅ ተኸልቆ ነው የሚገባው። ጀሀነም ይገባስ አዲስ ኸልቅ ለምን አይሞላው? አላህ አያደርግም። አላህ ከአዛኝነቱ ከደግነቱ ውስጥ አንዱ አካል ምንድነው? ያላጠፋ ሰው ያላጥፋቱ አላህ አይቀጣም። ሰዎች ለጀሀነም ተብሎ የሚፈጠር ሰው የለም። ለጀሀነም ተብሎ የሚፈጠር ሰው የለም። ለጀነት ተብሎ ግን የሚፈጠር ሰው አለ ማለት ነው። ሰዎች ጀሀነም የሚገቡት በምናቸው ነው? በፍላጎታቸው። ጀሀነምን ስለፈለጉ እንጂ ጀሀነም እንዲገቡ ተወስኖባቸው አይደለም። ፈልገው ነው የሚገቡት። የአጋጣሚ ደግሞ የአላህ ቀድርን በዛውና ይገባሉ። ጀነት ውስጥ ለእያንዳንዱ አላህ ለኸለቀው ኸልቅ ለሰው ልጅ ጀነት ውስጥም ቦታ አለው፣ ጀሀነም ውስጥም ቦታ አለው። ለሁለቱም አሁን ለእኛም ለእያንዳንዳችን በጀነትም ቦታ አለን፣ በጀሀነምም ቦታ አለን። ኸይር ስራ ከሰራን የጀነቱን ቦታችን እንገባለን። ጀሀነም ውስጥ የነበረው ቦታችን ምን ይሆናል? ጀሀነም በገቡ ሰዎች ይወረሳል። ያን ቦታ እነሱ እንዲገቡት ይደረጋል። ጀሀነም የገቡ ሰዎችን ጀነት ላይ ቦታ አላቸው። እዛ የነሱ የጀነት ቦታ ጀነት የገቡ ሰዎች የነሱን ቦታ ይወርሳሉ። ልክ አሁን መመሪያው እንደመጣልን ማለት ነው። ቁርአን ሐዲስ ሲመጣ የአላህ መመሪያ ሲመጣ ለሁላችንም እኩል ነው የመጣው። ሁሉም ለጀነቱም ለጀሃነም እኩል ነው የመጣልን። በሌላ አባባል ይኸው ከሰራ ጀነት ትገባለህ ተዘጋጅቶልሃል። እምቢ ካልክ ደግሞ ጀሃነም ትገባለህ ተዘጋጅቶልሃል። አላህ የጀነት ሰው አላህ አድርገን እና ከአላህ እዝነት ውስጥ ክፍቱ ቦታ የጀሃነም ክፍት ቦታ ባላጠፋ ሰው አይሞላም። እና ምን ይሆናል? ሐቀቀ ወዕደሁ፣ አላህ ለጀሃነም የገባውን ቃል እውን ያደርጋል። ወወደዐ ዐለይሃ ሪጅለሁ፣ እግሩን ያኖርባትና ፈየንዘዊ ባዕዱሃ ኢላ ባዕድን አይ የንደሙ ባዕዱሃ ኢላ ባዕድን፣ ከፊሏ ወደ ከፊሉ ጥቅልል ይላል። ወየተላቃ ጠረፋሃ፣ የጀሃነም ጫፍና ጫፏ ይገጣጠማል። ወላ የብቃ ፊሃ ፈድሉን፣ ጀሃነም ውስጥ ትርፍ ቦታ አይቀርም። ዐን አህሊሃ፣ ከገባው ሰው ውጭ ሌላ ትርፍ ቦታ አይኖርም። ፈተቁሉ፣ የዛኔ ትላለች፣ ቀጥ ቀጥ ትላለች። አይ ሐስቢ ወየክፊኒ፣ በቃኝ በቃኝ ትላለች አሉ። ወሻሂዱ ምን አልሐዲስ፣ ከዚህ ሐዲስ ማስተላለፍ የተፈለገው መልእክት አነ ፊህ ኢስባቱ ሪጅሊ ወልቀደሚ ሊላሂ ተዓላ፣ በዚህ ሐዲስ ውስጥ ለአላህ እግርና ተረከዝ ያለው መሆኑን ይገልጻል። ዐላ ልወጅህ ላኢቅ ቢህ፣ ይህም እግርና ተረከዝ የምንለው ከየትኛውም የፍጡር እግርና ተረከዝ ጋር አይመሳሰልም። ለአላህ ስብሓነሁ ወተዓላ ለራሱ በሚሆነው መልኩ ነው ብለን ነው የምናምነው። ለምንድን ነው ይህን የምንለው? እግር ብሎ የለም ወይ? ተረከዝ ብሎ የለም ወይ? ለምን ዞር ትላላችሁ? እሱ እንደሚያምርበት ለምን ትላላችሁ ከተባለ የነገረን እሱ ራሱ ስለሆነ አይመስልም፣ ከፍጡራን ጋር አይመሳሰልም ብሎ አላህ ስላለን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር፣ አላህን የሚመስል ማንም ምንም የለም፣ አላህ ይሰማል ያያል አለ። ማየትና መስማቱ ከየትኛውም ፍጡር ማየትና መስማት ጋር አይመሳሰልም። ልክ እንደዛው የአላህ እግርና ተረከዝ ከየትኛውም ፍጡር ጋር አይመሳሰልም ነው። ወላሁ ተዓላ ጀይድ። ወሁወ ሚን ሲፋት ዛቲ፣ ይህ አሁን እግርና ተረከዝ የሚለው የአላህ ስብሓነሁ ወተዓላ የአካል ባህሪው ነው። ከልወጅሂ ወልየዲ፣ ፊት እጅ አለው ብሎ እንደሚለው ማለት ነው። የአካል ባህሪው እንጂ የተግባር ባህሪው አይደለም። የአካል ባህሪው ከሱ አይወገድም። የተግባር ባህሪው በፈለገው ጊዜ ብቻ የሚያደርገው ነው። ወላሁ ተዓላ አዕለም ይላል። ወቀድ ገለጠ፣ በእርግጥም ተሳስተዋል። ፊ ተፍሲር ሃዛ አልሐዲስ፣ ይህን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በመተርጎም ዙሪያ ተሳስተዋል። አልሙዓጢላ፣ ሙዓጢላ የሚባሉ፣ ሙዓጢላ ማለት የአላህን ስምና ባህሪያትን አላህን ከስሙና ከባህሪያቱ ባዶ የሚያደርጉ ያራቆቱ ሰዎች ሙዓጢላ ይባላሉ። ስምም የለውም ባህሪም የለውም፣ ባዶ ያደረጉ እነዚህ በእርግጥ ተሳስተዋል። ቃሉ አሉ ቀደሙሁ፣ በዚህ ሐዲስ ለአላህ ተረከዝ የሚለውን ነውዑ ምን አልኸልቂ የሆነ ፍጡር ነው አሉ። አላህ ጀሃነም ላይ ያኖረዋል ያሉት የሆነ ፍጡር ነው፣ የሆነ የፍጡር ስም ነው። ወቃሉ ርጅለሁ፣ ርጅል የሚለውን ደግሞ ብሎ ትርጉም አዛቡ ጀማዓቱ ምን ናስ፣ የተወሰኑ የሰዎች group ጀማዓ ለማለት ነው አሉ። ከማ ዩቃሉ ረጅሉ ጀራዲን እንደሚባለው ብዙ ሰው ለማለት ሲፈለግ ረጅሉ ጀራ እንዳንበጣ የበዛ ሰው ይባላል በአረብኛ ቋንቋ። ከዛ ጋር አያይዘው ብዙ ጀማዓ ለማለት ነው ብሎ ትርጉሙን አዛብተዋል። ወረዱ ዐላ ሃዳ፣ ለእንዲህ አይነት የትርጉም ማዛባት ሂደታቸው ምላሻችን ይላል አን ዩቃለ እንላለን እነ ነቢየ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ቃለ ብለዋሉ ሐታ የደዓ አሉ። ይህ በግልጽ እስኪያኖር ድረስ፣ ወለም ቁል ሐታ ዩልቃ፣ እስኪወረወር ድረስ አልተባለም። ቀደም የጀሃነም ሰዎች ወደ ጀሃነም ምን ይደረጋሉ የተባለው? ይገባሉ ነው የተባለው። ወደ ጀሃነም ይጣላሉ ነው የተባለው። አሁን ግን እግርና ተረከዝ የሚለው ሲጠቀስ ምን በሚል ቃል ነው የተጠቀሰው? ማኖር ማኖር ነው የተባለው እንጂ መወርወር መወርወር ቢባል የሆነ ፍጡር ገብቶ ነው ይላል። ይሄ ግን ማኖር ነው፣ ማስገባት አይደለም። ጀሃነም ውስጥ ማስገባት አይደለም። ከውጭ በላይ ላይዋ ማኖር ነው። ከማ ቃለ ፊ አወል ሐዲስ፣ በሐዲሱ መጀመሪያ ላይ ጀሃነም የሚገቡ ሰዎችን ምን ብሎ ነው የገለጹት ረሱል ሰለላሁ ዐለይሂ ወሰለም?
ዩልቃ ፊሃ ጀሃነም ውስጥ ይወረወራል ነው የተባለው። ስለዚህ ይሄ ደግሞ ማኖር ነው፣ ጀሃነም መግባት አይደለም። አላህ ጀሃነም ያስገባል አይደለም የተባለው፣ ያኖራል ነው እንጂ እንትኑ ላይ ተረከዝና እግር የሚለው ነገር ነብዩ ሲገልጹ ጀሃነም ላይ ያኖራል ነው እንጂ ጀሃነም ውስጥ ያስገባል አይደለም። የጀሃነም ሰዎች ወደ ጀሃነም ምን ይደረጋሉ? ይኖራሉ ሳይሆን ይወረወራሉ፣ ወደ ጀሃነም ይገባሉ ነው የተባለው። እዚህ ጋር ግን ማኖር ነው። ስለዚህ ሐሳቡ እንኳን አይገናኝም ነው። እናንተ በምትሉት ሐሳብ ሰውን ጀሃነም ውስጥ ያስገባል ብላችሁ የተረጎማችሁት ወይም የሆኑ ፍጡሮች ቀደም የሚባሉ ፍጡሮች አሉ ጀሃነም ውስጥ ይገባሉ አለች። ይገባል የሚል ቃል የለውም። ቃሉ ራሱ ይለያል። የመጀመሪያው ዩልቃ ነው። ጀሃነም የሚገቡ ሰዎች ይገባሉ ሲባሉ የተገለጸበት ቃል ዩልቃ ነው። አሁን ደግሞ በቀደምና በርጅል ጊዜ የተነሳው ቃል ምን የሚል ነው? የዳዑ የሚል ነው። አይገናኝም። ስለዚህ እንደው እናንተ አልሸነፍ ባይሆናችሁ የአላህን ቃል መጠምዘዝ የረሱሉን ቃል መጠምዘዝ ስለለመዳችሁ እንዴት አድርገን እንጠምዝዘው ብላችሁ ባይጠመዝላችሁም በግድ ሰባብራችሁ ለመጠምዘዝ እየሞከራችሁ እንጂ አያስኬዳችሁም ነው። ወአይደን እንዲሁም ደግሞ ይላል በተጨማሪ አልቀደሙ ላ የሲሑ ተፍሲሩ ቢልቀውም፣ ቀደም የሚለው ቃል ሰው ተብሎ ፍጹም ሊተረጎም አይችልም። የለም፣ እንደዛ ትርጉም የለም፣ የሌለ ነገር ነው። ሱብሃንአላህ ላ ሐቂቀተን ወላ መጃዘን፣ በሐቂቃም ብንሄድ በመጃዝም ብንሄድ በእውነ ግልጻዊ አረዳድም ብንሄድ እንደው በሰውኛ ወይ በተወሰዋ አነጋገርም ብንሄድ ቀደም የሚለው ቃል በፍጹም ጀማዓ ወይም ሰው ተብሎ አይተረጎምም። ቀውም ተብሎ ምንም አያስኬድም። ስለዚህ ዙሪያ ምን ያሉ ገደላ ገደል ከምትገቡ አላህ የተናገሩን አምናችሁ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን አምኖ ተቀብሎ በውስጡ ላይ ደግሞ መመሳሰል እንዳይመጣ አይመስልም ለሱ እንደሚገባው መልኩ ብሎ ማለቱ ነው የሚያዋጣው ነው። መርሐባ። ኢስባቱ አኒዳኢ ወሰውቲ ወልከላሚ ሊላሂ ተዓላ፣ አላህ ስብሓነሁ ወተዓላ የመጥራት ባህሪ ድምፅ ያለው መሆኑ የሚናገር መሆኑ እነዚህ ባህሪያቶች ለአላህ ያሉት መሆኑን የሚገልጽ ርዕስ ነው። ወቀውሊ በዚህ ርዕስ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ማስረጃው የቁሉ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ያ አደም ይላል። ያ አደም አንተ አደም ሆይ ይላል። አሁን ይሄ ከሐዲስ አንጻር ነው እያየን ያለ ነው። ከቁርአን ማስረጃ አንጻር አላህ የመናገር ባህሪ ያለው መሆኑን ቀደም ብለን አይተናል። አሁን ሐዲስ ብቻ ስለሚቀርብ ነው እንጂ ቁርአን ውስጥ ብዙ ቦታ ነው ያ በኒ አደም ይላል። ብዙ አላህ ያ በኒ አደም ብሎ ተናግሯል። አንተ የአደም ልጆች ሆይ ያ አላህ ያናግራል። ያ አደም እና የአላህ መልእክተኛ ይላሉ አላህ ይላል አሉ። ያ አደም አንተ አደም ሆይ ይላል አባታችን አደምን ያ አደም አንተ አደም ሆይ። ፈየቁሉ ይላል አደም አባታችን ለበይከ ወሰዓደይክ ይላል። አቤት ጌታዬ ሆይ ታዛዥ ነኝ መርሐባ ይላል። ፈዩናዲ ይላል ረሱል ሰለላሁ ዐለይሂ ወሰለም ይጣራል አላህ ቢሰውቲን አለ በድምፅ ቢሰውቲን በድምፅ ምን ብሎ ኢነላህ ያእሙሩከ አላህ ያዝሃል አን ቱኽሪጀ እንድታወጣ። ይሄ ቅያማ ቀን ነው። ይህ ንግግር አላህ አባታችን አደምን የሚያናግረው ቅያማ ቀን ነው። አላህ አንተን ያዝሃል አን ቱኽሪጀ ሚን ዙርየቲከ ከዘሮችህ እንድታወጣ ባዕሰን ጀማዓ ኢለ ናር ወደ እሳት ወደ ጀሃነም እንድታወጣ አላህ አዝሃል ይላል። ከህዝቦችህ ውስጥ ከልጆችህ ውስጥ የጀሃነሞችን አውጥተህ ወደ ጀሃነም አስገባ ብሎ አላህ ይለዋል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የገለጹት ነው። ይህን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ያው ይህ ኪታቡ መሐለ ሻሂድ ከያዝናቸው ርዕሶች ጋር ተዛማጅነት ያለው ላይ ነው ያተኮረው። ሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ሰሒህ ነው። በቡኻሪ ላይ የተገለጸ ሙስሊም የገለጸው ሐዲስ ነው። ምንድነው የሚለው ሐዲሱ? እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም አላህ አደምን በድምፅ ይጠራውና አደም አቤት ካለ በኋላ إن الله يأمرك أن تخرج من ذريتك بعثا إلى النار፣ አላህ ያዝሃል ከዘሮችህ የጀሃነሞቹን ወደ ጀሃነም እንድታወጣ አላህ ያዝሃል ይለዋል። قال ይላል አደም የዛኔ يا ربي وما بعث النار፣ የጀሃነም ጀማዎች ብሎ ማለት እነማን ናቸው ብሎ አላህ ይጠይቃል አደም። قال አላህ ይለዋል يا ربي ጌታዬ ሆይ وما بعث النار ብሎ ሲለው قال አላህ እንዲህ ይለዋል من كل 1000 ራሁ قال 999፣ ከ1,000 ውስጥ 999ኙን ወደ ጀሃነም ውሰድ ይለዋል። ከ1,000 999 ወደ ጀሃነም፣ ከ1,000 አንድ ሰው ብቻ ወደ ጀነት፣ ሌላ ወደ ጀሃነም ብሎ ይለዋል። ፈሒነኢዝን የዛኔ አላህን ሲናገር ተደዑ ልሓሚሉ ሐምላሃ፣ ነፍሰ ጡር የነበረች ጽንሷ ይወርዳል በድንጋጤ። ወየሺቡ ልወሊዱ፣ ሕፃን አሁን የተወለደ ልጅ በድንጋጤ ይሸብታል። ወተረ ናሰ ሱካራ ወማ ሁም ቢሱካራ፣ ሰዎች የሰከሩ ሆነው ታያቸዋለህ፣ ሰክረው አይደለም። ወላኪን ዐዛብ ላህ ሸዲድ፣ የአላህ ቅጣት በርትቶ ነው እንጂ ይላል። ፈሸቀ ዛሊከ ዐለ ናስ፣ ይህ የአላህ ስብሓነሁ ወተዓላ ንግግር ለሰዎች በጣም ይጨንቃቸዋል። ሐታ ተገየረት ውጁሁሁም ፈሸቀ ናስ ማለት ሰሓቦች ይህን ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም የሰሙት ሰሓቦች ደነገጡ። እዛ ነቢዩ ሲናገሩ ይሰሙ ነበር፣ በጣም ደነገጡ። ሲደነግጡ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ አሉ፣ ሚን የእጁጅ ወመእጁጅ 999፣ ከየእጁጅና ማእጁጅ 999 የእጁጅና ማእጁጅ ናቸው የሚሆኑት። ወሚንኩም ዋሂድ፣ ከሰው ዘር ደግሞ አንድ ሰው ይወጣል አሉ። ثم أنتم في الناس፣ ስለዚህ አብሽሩ። አብዛኛው ጀሃነም ይገባው 999 የተባለው 1000 ሰው ይሰለፋል። እንዲህ የተባለው የእጁጅና ማእጁጅ ነው የሚበዛው አሉ። ይህ በእንዲህ እንዳለ አሉ ደግሞ ይህ ደግሞ በእንዲህ እንዳለ እናንተ የነቢ የራሳቸውን ኡመት ማለት ነው። እናንተ የኔ ኡመቶች ደግሞ ከሌላው ህዝብ ጋር ስትነጻጸሩ ثم أنتم في الناس كالشعرة السوداء في جنب الثور الأبيض أو كالشعرة البيضاء في جنب الثور الأسود። እናንተ ማለት ደግሞ የኔ ኡመት ከሌላው ህዝብ አንጻር ስትታዩ በጥቁር በሬ ላይ የምትታይ አንዲት ነጭ ጸጉር ማለት ነው አሉ። ወይም ነጭ በሆነ በሬ አንዲት ጥቁር ጸጉር እንደምትታየው ነው አሉ። ከሰውም ውስጥ አብዛኛው ወደ ጀሃነም ይወርዱ አሉና ከዛ ምን አሉ? ወኢኒ ለአርጁ አን ተኩኑ ሩብዓ አህሊል ጀና፣ ጀነት ከሚገባው ህዝብ ከአደም ከአባታችን አደም ጀምሮ እስከ የውመል ቂያማ ድረስ ካለው ህዝብ ውስጥ ጀነት ከሚገባው ሰው አንድ አራተኛው የኔ ኡመት እንደሚሆን በአላህ ላይ ተስፋ አለኝ አሉ። ፈከበረና ሰዎች አላሁ አክበር አሉ። ፈከበርና ሁላችንም አላሁ አክበር አላሁ አክበር አልን። አላሁ አክበር የምን መግለጫ ነው? እዚህ ጋር አሁን የደስታ መግለጫ፣ የደስታ መግለጫ አላሁ አክበር አላሁ አክበር አልናል። ثم قال ከዚያን ቀጥለው አሉ ረሱል ሰለላሁ ዐለይሂ ወሰለም ثلث أهل الجنة፣ አረ እንዲያውም የጀነት ሰዎች አንድ ሶስተኛ እናንተ የጀነት ሰዎች ሶስት ቦታ ቢከፈል አንድ እጁ እናንተ እንደምትሆኑ በአላህ ከጅላለሁ አሉ። ከቅድሙ ጨመረ ቀነሰ? ጨመረ። የቅድም ከአራት እጅ አንድ ነበር። አሁን ግን ከሶስት እጅ አንድ ሰውን ጨመረ ቁጥሩ። ፈከበርና አሁንም አላሁ አክበር አልና قال أبو أسامة عن الأعمش قال ቀጥሎ ምን አሉ ሰለም شطر أهل الجنة፣ አረ እንደውም የጀነት ግማሹ ሰው እናንተ የኔ ኡመት ይሆናል ብዬ ነው ተስፋ ማድረገው አሉ። ፈከበርና በጣም ደስተኛ ሆነን ተክቢራ አደረግን፣ አላሁ አክበር አለ ይላል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ያረጋጉበት ሐዲስ ነው። የጀሃነም ሰው እንደሚበዛ ግልጽ ነው። እንደሚበዛ ግልጽ ነው። በየትኛውም ዘመን ማለት ነው። አሁን ይባላል ዓለም ላይ ያለው ህዝብ ወደ 7 ቢሊየን ወይም 6 በ7 እና በ6 ቢሊየን መሃል ነው ያለው። ሙስሊሙ ተብሎ የሚታሰበው 2 ቢሊየን አካባቢ ነው። 2 ቢሊየን አካባቢ ነው። ከዛ ውጭ ያለው ሁሉ አላህን ማያውቅ። በቁርአኑም አላህ ብዙ ቦታ ተናግሯል። አብዛኛው ሰው እንደማያምን፣ አብዛኛው ሰው ጥፋት ላይ እንዳለ ብዙ ቦታ ቁርአን ውስጥ ተገልጿል። አሁን በዚህም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እየገለጹ ያሉት ይሄን ነው። ስለዚህ ከእያንዳንዱ ይህን ሐዲስ ከሚሰማ ሰው ምን ይጠበቃል? ጀነት ከሚገቡት ከጥቂቶቹ ለመሆን መፍጨርጨር አለብን፣ መስራት አለብን። አላህ ጥራትን ነው የሚፈልገው። ጥራት፣ በጣም ጥራት። ደግሞ እኮ ይገርማቸዋል። እንደገና በዚህ ላይ ሙናፊቁ አለ፣ በስመ እስላም የሆኑ ሙናፊቁ አለ። ሙናፊቅ ሳይሆን ደግሞ ወንጀልተኛው አለ፣ በወንጀል ላይ የሰፈቀ አለ፣ በዒባዳ ስልቹ የሆነው አለ። ጀነት ከቀብርን ብድግ እንዳሉ ጀነት የሚገቡት ሰዎች በጣም ጥቂት እንደሚሆኑ ነው የሚታሰበው የሚጠበቀው። ስለዚህ እነማን ናቸው የሚለው አላህ ነው የሚያውቃቸው። ከነዛ ውስጥ እኛ ልንሆን እንደምንችል ማሰብና ራስን ለዛ ማዘጋጀት ነው። አላህ መጀመሪያ ጀነት ከሚገቡት አላህ ያድርገን። ሙተፈቁን ዐለይሂ ሐዲስ ቡኻሪና ሙስሊም ዘግበውታል። ወቀውሉሁ በሌላ ዘገባ ደግሞ እንዲህ ብሎ ማለታቸው ይላል ማ ሚንኩም ሚን አሐድን ኢላ ሰዩከሊሙ ረቡ። ኢንሻአላህ ከአዛን በኋላ ይህን ሐዲስ እንጨርሳለን ኢንሻአላህ። ና ይህን ሐዲስ ወቀውሉሁ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛም እንዲህ ብሎ የተናገሩት አለ። ያ ምን ይላል? ማ ሚንኩም ሚን አሐድን ከእናንተ ውስጥ ማናችሁም የላችሁም ኢላ ቢሆን እንጂ ሰዩከሊሙሁ ረቡሁ ጌታው የሚያናግረው ቢሆን እንጂ። አላህ ሲያናግረው የቅያማ ቀን ማለት ነው። ወለይሰ በይነሁ በይነሁ በሱና በአላህ መሃል የሌለ ሆኖ ቱርጁማን አስተርጓሚ የሌለ ሆኖ ይላሉ። የሐዲሱ መጨረሻው እንዲህ ነው እና ምንም ቱርጁማን ሳይኖር አላህ ያናግራል። የሁሉንም ቋንቋ ያውቃል። ሁሉንም የኸለቀው እሱ ስለሆነ ፈየንዙሩ አይመነ ይህ አላህ የሚያናግረው እያንዳንዱ ሰው ወደ ቀኙ ይመለከታል። ፈላ የራ ኢላ ማ ቀደም ዱንያ ላይ የሰራው ያሳለፈው ነገር እንጂ ሌላ ነገር አያይም። ሚን ዐመሊ ወየንዙሩ አሽአመ ሚንሁ አሁን ወደ ግራው ሲመለከት ፈላ የራ ኢላ ማ ቀደም ዱንያ ላይ የሰራውን ስራ እንጂ ሌላ ነገር አያይም። ወየንዙሩ በይነ የደይህ ከፊት ለፊቱ ደግሞ ያያል። ይህ ሰው ፊት ለፊቱን ሲያይ ፈላ የራ ኢላ ናር ፊት ለፊቱ የሚያየው ጀሃነምን ነው፣ እሳት ነው የሚታየው አሉ። ትልቃአ ወጅሂ ከፊት ለፊቱ ፍጥጥ ብሎ ስለሆነም ፈተቁ ናረ ወለው ብሽቅ ተምራ የተምርን ግማሽ እንኳን ቢሆን ሰደቃ በመስጠት ከጀሃነም ተጠንቀቁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ደግሞ ወለው ቢከሊመቲን ጠይባ ጥሩ ቃል በመናገር እንኳን ቢሆን ራሳችሁን ከጀሃነም ጠብቁ፣ እንዲህ ፍጥጥ ብላ የምትመጣበት ዕለት አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሁለቱም ሐዲሶች ያው ግልጽ ሆኖ የምናገኘው ከርዕሱ አንጻር አላህ የሚናገር የሚያናግር ድምጽ ያለው መሆኑን የሚያሳየው የእነዚህ ይህን ርዕስ ሸርሑን ደግሞ በቀጣይ ፕሮግራም የምናየው ይሆናል። ለዛሬ በዚህ ይብቃን።
وصلى الله وسلم على نبينا محمد وعلى آله وصحبه.